ሰላም ጤና ይስጥልኝ፣ እንዴት አላችሁ ተመልካቾቼ? አመሰግናለሁ። ያው እንግዲህ ይህን YouTube channel ከፍተናል። ብዙ ነገሮችን እንማማራለን። ቻናሉን በመጀመሪያ subscribe አድርጋችሁ ብትጀምሩልኝ ደስ ይለኛል። ምክንያቱም subscribe ስታደርጉ በቀጣይ ብዙ ቪዲዮዎች ጠቃሚ የምላቸውን ልለቅ ስለተዘጋጀሁኝ እነዛ ቀጣይ ይደርሷችኋል። ስለዚህ subscribe አድርጋችሁ ቪዲዮንም ደግሞ like አድርጋችሁ ጠብቁኝ። በጣም የምትደሰቱበትና የሚጠቅም ነገር ነው ይዤላችሁ የምመጣው። አመሰግናለሁ። ለዛሬ እንደው እንደ መጀመሪያ ላቀርብ ያሰብኩት፣ አንድ ልሰራ ያሰብኩት ቪዲዮ ምንድን ነው? ብዙ ጊዜ የሚቸገሩ በዚች ሀገር ላይ የምንቸገረው ነገር አለው እና በሀገር ውስጥ ያሉ ምርቶች ውድነት፣ ከውጭ ሀገር የሚመጡ ምርቶችም እንደዚሁ ውድነታቸው በጣም ከልክ በላይ የተጋነነ ነው። አሁን ደግሞ በዚህ ሰዓት ደግሞ ዶላር እንደምታውቁት እንግዲህ over ከእጥፍ በላይ እየጨመረ በሄደበት ሰዓት በእርግጠኝነት ከውጭ የሚመጡ እቃዎች እየተወደዱ እየናሩ እየናሩ ነው የሚሄዱ። እና ምናልባት ይህን ቀለል ባለ መንገድ የምንጠቀምበት፣ ማለት ቀለል ባለ መንገድ የምናገኝበት መንገድ እስኪ ብዬ ብዙ ጊዜ እሞክራለሁ። እና አንድ ያገኘሁት መንገድ ነው ልጠቁማችሁ በሚል ነው። ምንድነው? እቃዎችን ከውጭ እያመጡ ቢቻል ሱቅ ከፍቶ ራሱን ችሎ መነገድ፣ ካልተቻለ ደግሞ ለራሳችንም ቢሆን ራሱ የምናስመጣቸው እቃዎች ጥራት ያላቸው በፈለግናቸው quality በጣም በወረደ ዋጋ ከውጭ ቀጥታ በነፃ አምጥተን መጠቀም እንደምንችል ላሳያችሁ ስለፈለግኩ ነው። እኔ ብዙ ጊዜ ሞክሬ ተሳክቶልኝ ደጄ ድረስ በስልኬ ተደውሎልኝ ና ውሰድ እቃህን፣ እቃ መጥቶልሃል ተብዬ ከፖስታ ቤት ማለት ነው፣ ወይ ፖስታ ቤት መጥቶልኛል፣ በግለሰብ መጥቶልኛል። እና በዚህ መንገድ ድረስ ሲደርስ ስለደረሰልኝ አረጋግጬ ነው ይህን መረጃ ወደ እናንተ የማደርሰው። እና እስኪ እናንተም ሞክሯት በሚል ነው። ብዙ መንገዶች አሉ። አንዳንድ መንገዶች ተዘግተዋል። ግን ቀለል ያለው መንገድ ለዛሬ ላሳያችሁ። ብዙ ጊዜ ቀለል ያለው መገበያያ መንገድ እንግዲህ እነ ብዙ ቢኖሩም፣ እነ አማዞን፣ አሊባባ፣ አሊኤክስፕረስ ብዙ ቢኖሩም እንኳን አሁን ለክፍያም ለሸመታም ደግሞ ለግዥም ቀለል ያለው መንገድ አሊኤክስፕሬስ ነው። እና ምክንያቱም ብዙ እቃዎችን ያለ ፈቃድ፣ ያለምንም ንግድ ፈቃድ፣ ያለምንም tax information እንዲሁ በቀላሉ መንገድ ከፍለን እቃዎችን ማዘዝ ስለምንችል ማለት ነው። ስለዚህ አሊኤክስፕሬስን አሳያችኋለሁ ዛሬ ማለት ነው። አሊኤክስፕሬስ እንዴት እቃዎችን እንደምናዘዝ፣ እንዴት እቃዎችን እንደምናስልክ እሱን ነገር አሳያችኋለሁ። ለዛሬው የምሰራላችሁ ስለ አሊኤክስፕረስ application ኑ ነው። Application ኑ ውስጥ ገብተን እቃዎች እንዴት እንደምናዝና የምንፈልጋቸውን እቃዎች እንዴት እንደምንመርጥ ነው። ቀጣይ ግን እንዴት አዘን፣ በየትኛው መንገድ አዘን እንዴት እንደምንከፍል አሳያችኋለሁ። ዛሬ ግን እስከ መክፈል ድረስ ያለውን ደረጃ አሳያችኋለሁ እና ተከታተሉኝ። አመሰግናለሁ። በመጀመሪያ application ኑን download ማድረግ አለብን። እንደምታዩት ከዚህ ጋር እዚህ ጋር float የማደርገውን application ካያችሁት አሊኤክስፕረስ ነው። ይሄን download ታደርጋላችሁ Play Store ላይ ወይም ሌላ ቦታ ላይ በፈለጋችሁ download አድርጋችሁ ስልካችሁ ላይ ጫኑት። ከዛ በኋላ ይኸው እንከፍተዋለን። ስንከፍተው ይሄን page ነው የሚያሳየን። ምን እንደሚመጣ እንይ።
እንደምታዩት ነው እንግዲህ በኮምፒውተር ነው የምገባላችሁ። እኔ ኮምፒውተር የማሳያችሁ፣ በስልካችሁ መክፈት ያላችሁ፣ ግን በኮምፒውተር ስለሚቀለኝ እኔ በኮምፒውተር ላሳያችሁ። በመጀመሪያ application ኑን አሊኤክስፕሬስን አውርዱት ብያችኋለሁ። ለማውረድ
Google Play ላይ ትገባላችሁ። ለምሳሌ ይሄ ነው Google Play ማለት። ስለዚህ እዚህ ጋር አሊ ብዬ ጽፋለሁ። ገና አሊ እንዳልኩኝ አሊኤክስፕሬስ የሚል ይመጣል። ስለዚህ ይችን click አደርጋታለሁ። ስለዚህ ይሄ ነው application ኑ፣ install ታደርጉታላችሁ። ስለዚህ ይሄን install ካደረጋችሁ በኋላ የምንገናኘው የት ነው? ስትከፍቱት ቀጥታ ይህን page ነው የሚያመጣላችሁ። ይህን page ሲያመጣላችሁ እናንተ ይሄ material ኦች ናቸው፣ እነዚህ የሚሸጡ እቃዎች ናቸው እንዳለ በ type ተከፋፍለው በ group group ተደርገዋሉ። ቅናሽ ያላቸው እቃዎችን ለይቶ ያስቀምጣቸዋል። Category እዚህ ጋር ላላችሁ home and improvement lighting ይላል። ለቤት እቃዎች የሚያስፈልጉ፣ ለኢንዱስትሪ የሚያስፈልጉ እቃዎች፣ ስልክና ቴሌኮሙኒኬሽን ይላችኋል። እዚህ ጋር customer electronics፣ jewelry፣ ጫማዎች፣ ኮምፒውተር እና የተለያዩ ለትምህርት መሳሪያዎቹ እያለ ይከፋፍላችኋል። እናንተ የምትፈልጉትን እነዚህ መምረጥ ነው ለማየት ስትፈልጉ ማለት ነው። ሌላው ይሄ page ነው የምታገኙት። አሁን ይሄ page የሚያሳየኝ እኔ ኢትዮጵያ ላይ እዚህ ጋር ይታያችኋል። እዚህ ጋር ETB ይላል። ኢትዮጵያ እንዳለው location ን በማንበብ detect ስላደረገው ኢትዮጵያ ነው የሚለው፣ ETB ይላል። እና እስኪ zoom ላድርግላችሁና እዩት። እዚህ ጋር ETB ነው የሚለው። እዚህ ጋር የምታዩት ከሆነ ይኸው የኢትዮጵያ ባንዲራ ምልክት ነው ያለበት። ምንድነው? ETB በኢትዮጵያ ነው። Current location save አድርጎት ነው። ስለዚህ አሁን user account እንክፈት። AliExpress ከገባን በኋላ account መክፈት የግድ ይለናል። ስለዚህ እዚህ ጋር ትገባላችሁ። ይታያችኋል። እዚህ ጋር እቺ ምልክት ያለባት እዚህ ጋር የሰው ምልክት ያለባት ማለት ነው። እሱ ጋር ትገቡና sign in ትላላችሁ። እናንተ account ስለሌላችሁ አሁን እንደ መጀመሪ register ነው የምትሉት እና register ስትሉት ይሄ page ይመጣላችኋል። እዚህ ጋር Google account ላይ ስልካችሁ ላይ ስለሚኖር መቼም የሌላችሁ አይኖርም ብዬ እጠብቃለሁ። ምክንያቱም Google account ስልክ ላይ የግድ ስለሆነ ማለት ነው። በምንም ነገር ቢሆን ካለ Google account አይንቀሳቀስም የትኛውም Android። ስለዚህ ይህን በጎግል ትገባላችሁ እንዲቀላችሁ ማለት ነው። በጎግል ስትገቡ ይህን Google G ን ስትጫኗት ጉግል ስልካችሁ ላይ ከተቀመጡት ከተዘረዘሩት ኢሜይሎች ውስጥ ያስመርጣችኋል። Just directly በቃ ምንም እንትን የለውም እና በ Google account እንደገባችሁ ኢሜላችሁ ታገኛላችሁ። እኔ ለምሳሌ sign in ብዬ ላሳያችሁ። እናንተ ልክ ጉግል እንደመረጣችሁለት ቀጥታ ያስገባችኋል ማለት ነው። እኔ sign in ልለው ነው በጉግል። ከ account ኤ ውስጥ ከነዚህ ከ account ኦች ውስጥ አሁን ይህን እመርጣለሁኝ። የከፈትኩ በዚህ ኢሜይል ስለሆነ ማለት ነው። ብዙ ኢሜይል ቢኖረኝም በአንዱ ነው የሚያስገባኝና በዚህ እመርጣለሁ። ልክ ይሄ ነው የሚመስለው የኔ account። በ account ስገባ ይህን ይመስላል። Welcome to አብርሃም ይላል። My orders፣ ያዘዝኳቸው order ኦች ካሉ እዚህ ጋር ያሳየኛል። My coins፣ coin የሚባል አለ ደግሞ። Coin ማለት የሚሰበሰብ ነው። Just በቃ የሆነ ነገር በየቀኑ እየገባችሁ ጠቅ አንዴ ነካ ማድረግ ብቻ ነው እና ያችን coin በቀን 10 ሳንቲም፣ ቀጣይ ስትመጣ 20 ሳንቲም፣ ቀጣይ ስትመጣ 30 ሳንቲም እያለ ተጠራቅሞ 100 ሳንቲም ሲደርሱ $1 ይሆናሉ። በነዛ እቃዎችን ራሱ ማዘዝ እንችላለን ማለት ነው። ስለዚህ በየቀኑ መግባት ነው የሚጠበቅብን እኛ በየቀኑ እየገባን coin ኦችን collect እያደረግን መውጣት እና በጣም አሪፍ ነው። እንደ ቦነስ ናቸው፣ እንደ ቦነስ ተጨማሪ ናቸው። ስለዚህ እነዚህ coin ኦች ያሳየኛል። Message የተላኩ message ኦች ካሉ እዚህ ጋር ያሳየኛል። ለምሳሌ እኔ ጋር አሁን 8 ይላል። እዚህ ጋር በቅንፍ ውስጥ 8 ሜሴጆች አሉኝ ማለት ነው። ይህን ካደረግን በኋላ ቀጣይ እዚህ ጋር cart ናቸው። Cart ማለት አገልግሌ ውስጥ ያስገቧቸው ወይም ደግሞ እነዚህ ገዛቸው ላዘዛቸው online shop ላረጋቸው ያዘዝኳቸው እቃዎች የተዘጋጀውባቸው እቃዎች ናቸው እዚህ ጋር የሚገኙት እና እነሱን እዚህ ጋር ያሳየናል። ስለዚህ እነሱን እዚህ ጋር እንትን እንላቸዋለን፣ እናያቸዋለን ማለት ነው። ያዘዝኳቸው ግን መጀመሪያ እንዴት እንደሚታዘዝ ላሳያችሁ እና እንዴት እንደሚታዘዝ ሳሳያችሁ ለምሳሌ መጀመሪያ እዚች ጋር ባንዲራዋ ጋር ትገቡና currency ያችሁን ትቀይራላችሁ። እቃዎቹ ሁሉ ሲያሳያችሁ በኢትዮጵያ ብር እንዲያሳያችሁ ማለት ነው። በቃ ውድ ነው ርካሽ ነው፣ ያዋጣኛል አያዋጣኝም የሚለውን የምታውቁት ምንድነው? በብር ስታዩት ነው። በዶላር ሲሆን ያው በጭንቅላታችን እስከምንመነዝር ድረስ ጊዜ ይወስዳል። ስለዚህ እዚህ ጋር ኢትዮጵያ ይላል፣ ከታች ቋንቋ እንግሊዝኛ ይላል። Currency የሚለው ላይ ከዚህ ጋር currency የሚለው ጋር እንደዚህ ነክታችሁ በዝርዝር ታገኙታላችሁ እና ETB ታረገታላችሁ። Ethiopian ብር ይላል እና ETB ታስታረጉት ETB ን ያደርግላችኋል። እናንተ ETB ታደርጉታላችሁ ማለት ነው። እዛ በኋላ እያንዳንዱ ዋጋዎችን የሚያሳያችሁ መጨረሻ ላይ ስትወጡ save ትሉታላችሁ። እያንዳንዱ እቃዎችን ዋጋ ሲያሳያችሁ በኢትዮጵያ ብር ያሳያችኋል ማለት ነው። ስለዚህ አትቸገሩም ማለት ነው። እንቀጥል። አሁን እቃዎችን ማየት እንጀምራለን። አሁን እቃዎችን እዚህ ጋር ይታዩናል። እነዚህ እቃዎችን አንፈልጋቸውም። እኛ የምንፈልገው እቃ በዝርዝር በ direct ለምሳሌ ኤሌክትሮኒክስ ብንፈልግ እንደዚህ ከምንፈልግ እዚህ ጋር category አለ። ከላይ category አለ ይታያችኋል። እዚህ ጋር ሶስት ነጥብ እዚህ ጋር ስንገባ category አለ። ከነዚህ ውስጥ እንገባና phone ስልክ ከሆነ የምንፈልገው phone and telecommunication ይላል። ይህንን እንጫነዋለን። ከ phone ም ራሱ ወደኋላ ለመልሳችሁና phone ይልና ለምሳሌ phone ይልና ልክ phone ወይም ቴሌኮሙኒኬሽን ስትጫኑ ከጎን እነዚህን ዝርዝር ያመጣል። Mobile phone፣ የ phone ክፍሎች ነው ወይ? ለምሳሌ ጥገና ቤት የሚሰሩ ሰዎች ከሆኑ የ phone ክፍሎችን parts of phones ን ያመጣልናል። Accessory ዎቹን power bank፣ holder፣ በቃ የተለያዩ ነገሮችን እነዛን ነገሮች ያመጣልን እና እኛ ለይተን እንመርጣለን። ለምሳሌ እኔ ስልክ ከሆነ የምፈልገው እዚህ ጋር phone እመርጣለሁ ማለት ነው። ከስልክስ ደግሞ used phone ነው፣ አዲስ phone ነው፣ Android phone ነው፣ iPhone ነው እያለ ያስመርጠናል። ስለዚህ እኛ አሁንም የምንፈልገው እንመርጣለን። ለምሳሌ used phone አልፈልግም፣ አዲስ phone ነው የምፈልገው። ስለዚህ ዝም ብዬ just smartphone Android ብዬ እጫናለሁ ማለት ነው። Just መጣልኝ። አሁን እዚህ ጋር new original Samsung Galaxy ይላል። አሁን ይህን zoom ስላረኩት ነው። ጠበብ ታደረገው የትኛው ጋላክሲ እንደሆነ ሞዴሉ አብሮ ያመጣልኛል ማለት ነው። ይኸው Galaxy new original Samsung Galaxy A15 4G smartphone ይላል። ስለዚህ ይሄ ስንት ነው ዋጋው? መጀመሪያ type ኡ ምንድነው? 4 GB በ128 GB ነው storage ኡ ማለት ነው። ስለዚህ ይሄ ETB ይላል እዚህ ጋር ይታያችኋል። ETB 14,326 ብር ከ92 ሳንቲም ይላል። ስለዚህ Galaxy A15 ነው። አዋጭ ነው፣ በጣም ርካሽ ነው። እኛ ሀገር ላይ ቢመጣ ይሄ ስንት ነው የሚሸጡት ታውቃላችሁ? ከ20 ሺህ ምናምን፣ 20 ምናምን ሺህ ነው የሚሸጡት እና በ14 ሺህ ብር ይህንን ስልክ ማግኘት ማለት በጣም አሪፍ ነው። Free tax ነው የሚመጣው ደግሞ፣ ማለት በነፃ ነው የሚመጣላችሁ። የሚገርመው ነገር እሱ ነው ደስ የሚለው። አንዳንዴ አንዳንድ እንደ እንትኖች ይለያያሉ። Super Deals የሚባል ምርቶች አሉ። እዚህ ውስጥ Super Deals ውስጥ ስንገባ ኋላ አሳያችኋለሁ። እነሱ ጋር ዋጋዎች በ free tax ይመጣሉ። ማለት transportation የለውም፣ ለ transportation አያስከፍሉም። ስለዚህ እነሱን እንመርጣለን ማለት ነው። እዚህ ጋር original Galaxy A32 በ10,478 ይላል። በጣም አሪፍ ዋጋ ነው። Detail ኡን ማየት ከፈለግን ስንነካው detail ያመጣልናል። ይኸው detail ኡ ምንድን ነው? Bundle of A32 F simple set ይላል። A32 F simple set ይላል። Color ኡ black፣ በ blue ም ከፈለግን ይኸው በ blue ም ያደርግልናል። በ purple፣ በ black ያስመርጠናል። ROM ኡ ወይም ደግሞ RAM ኡ፣ ROM ኡ ወይም ደግሞ external storage ኡ 128 GB ነው። RAM ኡ ደግሞ 4 GB ነው ይለናል። ስለዚህ የምናዘዘውን ይህን እቃ ብንፈልገው አሁን እዚሁ ጋር እንዳለ ለማዘዝ ላሳያችሁ እና ይህን እቃ ብንፈልገው ከጎን እዚህ ጋር buy now ይላል። ቀጥታ ይህን እቃ መግዛት ከፈለግን buy now እንለዋለን። ነገር ግን ሌሎች እቃን አብረን እንደዚሁ ጨማምረን በአንድ አድርገን በምንድን ነው የሚባል በዘንቢል ማለት ነው። በዘንቢል እንደ ዘንቢል አድርገን ጨማምረን አንድ ላይ መክፈል ከፈለግን ደግሞ ይሄ እዚህ ጋር add to cart ይላል። Add to cart እንለውና ወደ cart ወደ ዘንቢላችን እንጨምረዋለን ማለት ነው። ለምሳሌ ይህን add ልበለው፣ ፈልጌው አለቀውን ልበላችሁና ማለት ነው። ግን መጀመሪያ ይሄን ምርት ካልፈለግኩት ግን storage ኡን አሁን አይቼ storage ኡን ምናምን ካያችሁ በኋላ የማትፈልጉት ከሆነ ትወጣላችሁ፣ ትመለሳላችሁ ማለት ነው። ስለዚህ ይህን add to cart ልበለው፣ እኔ ፈልጌዋለሁ ልበላችሁና በነገራችን ላይ ይሄ ምርት አሁን 10,478 የሆነው ምንድን ነው? ETB 14,969 ነበር። Almost ወደ 15,000 አካባቢ ነበረ። አሁን discount አድርገን ነው። ስለዚህ እንዳያልፋችሁ እንትን በሉ ነው የሚለው። ስለዚህ 97 ብር off፣ 1974 ብር፣ 1947 ብር ቅናሽ አለው። ስለዚህ ሞክሩት እድላችሁን እያለ ነው። ስለዚህ ይሄ ነው መግለጫው ማለት ነው፣ የዚህ ምርት ማለት ነው። እዚህ ጋር address ኦች እናያለን። Ship to ይላል እዚህ ጋር ship to ኢትዮጵያ ይላል። AliExpress commitment ነው። እሺ፣ shipping ዋጋ የ transportation ዋጋ 717 አለ። ምክንያቱም ይሄ super deal ስላልሆነ 717 ብር አስከፍልሃለሁ ይላል። በጣም ቀላል ነው። ዋጋው 10,000 ብር ነው። ሲደመር 717 ጨምሮ መክፈል ነው። ስለዚህ ጥሩ ነው። Delivery days በምን ያክል ቀን ይደርሳል የሚለውን እዚህ ጋር ከ60 እስከ 60 days ይፈጃል ይላል። ስለዚህ 60 day ወይም 2 ወር ይፈጃል። ግን የሚገርማችሁ ነገር እንደዚህ ይላሉ እንጂ አይፈጅም። እኔ ሞክሬዋለሁ። 60 days almost ወደ 62 ወር ሊፈጅ ይችላል ያሉኝን እቃ በአንድ ወር ነው የደረሰልኝ። ስለዚህ አትሰቡ። በ plane የሚመጣ ከሆነ ይፈጥናል። ምናልባት አንዳንድ ከበድ ያሉ እቃዎች ሲሆኑ በመርከብ ይላኩና እነዛ ይዘገዩ ይችላሉ እንጂ በቃ ፈጣን ነው፣ ይደርሳል። እዚህ ጋር quantity ያለላችሁ ምን ያክል ለምትፈልጉት ሁለት፣ ሶስት፣ አራት መጨመር ትችላላችሁ። ይኸው እንደምታዩት እዚህ ጋር ማለት ነው። እዚህ ጋር quantity መጨመር ትችላላችሁ።
Quantity ሲጨምሩ ከላይ አይታችሁታል። Transportation አብሮ ይጨምራል። ይኸው ሶስት አዘዝኩኝ፣ 1947 የትራንስፖርት ይለኛል። እጥፍ እያደረገው ነው የሚሄደው። ምክንያቱም ያው already ሂሳቡን ያሰሉት እንደዛ ስለሆነ ለአንድ እቃ 717 ያስከፍላል ብለው ሂሳቡን ስላሰቡት እጥፍ እየጨመረ ነው የሚሄደው። ስለዚህ ይሄን add to cart እለዋለሁ ማለት ነው ስለፈለግኩት። Already cart ኤ ውስጥ ያለ ይመስለኛል ይሄ እቃ already cart ውስጥ ያለ። Okay, add to cart እለዋለሁ። Already cart ውስጥ ያለ ይመስለኛል እና በኋላ እናገኘዋለን። መልካም። ከዚህ በፊት ግን እንደው የረሳሁት ነገር account ኣችሁን መጀመሪያ account ኣችንን ማስተካከል አለብን። ምንድን ነው? Shipping address መሙላት አለብን። ለምሳሌ setting ገባለሁ ማለት setting ገባና payment እለዋለሁ። Payment ውስጥ እዚህ ጋር አሁን Visa card እዚህ ጋር እንሞላለን ለመክፈል ማለት ነው። Visa card ወይም ደግሞ Mastercard ካለን ወይም ደግሞ የሆነ የምንከፍልበት መንገድ ካለን እዚህ card add እናደርጋለን። በዚህ ነው የሚከፈለን ማለት ነው የሚከፍለን። እኔ ለምሳሌ እዚህ ጋር Visa card add አድርጌያለሁ ማለት ነው። እዚህ ጋር የሚታያችሁ እዚህ ጋር ሌላ ካርድ መጨመር ብፈልግ እዚህ ጋር እጨምራለሁ ነው። ስለዚህ payment information ስለተሞላ already እንትን ሞልቶታል። እናንተ ግን እዚህ ትሞላላችሁ። እንዳያችሁት home ገባሁኝ፣ account ገባሁኝ፣ payment ገባሁኝ። ከ payment አሁን payment ኡን Visa card ትሞላላችሁ። Visa card እንዴት እንደምታገኙ ሌላ ቪዲዮ ሰራላችኋለሁ። በጣም ቀላል። አሁን ብዙዎቹ Visa card ኦች አንዳንድ ቦታ ላይ cancel እየሆኑ አስቸግረዋል እና ግን የሚሰራ እስካሁን ድረስ የሚሰራ Visa card ያለ አለና አሳያችኋለሁ። አሁን shipping address እንሞላለን። Shipping address ማለት እኛ ያለንበት ቦታ እቃው የሚደርስልን ቦታ ማለት ነው። እነካዋለሁ አሁን እዚህ ጋር። ይኸው ለምሳሌ ይታያችኋል። እዚህ ጋር እኔ ሞላሁት ነው address ነው ይሄ። አሁን ምን ይላል? እኔ add new ብዬ ላሳያችሁ፣ የኔን ከማሳያችሁ add new ብዬ ላሳያችሁ። Shipping address ስትሞሉ እዚህ ጋር ኢትዮጵያ ትሉታላችሁ። Contact information፣ contact name፣ ስሜ ስምህ ማን ነው ይላል። ለምሳሌ በቀለ ብሆን በቀለ በቀለ እስከነ አያቴ ማለት ነው ጽፈዋለሁ። እዚህ ጋር ትቀጥላላችሁ። እዚህ ጋር 251 ይላል። እዚህ ጋር እናንተ እዚህ ጋር 9 ቀጥላችሁ 9 ትሉና 9 57 98 እንደዚህ እያደረኩኝ ስልኬን እሞላለሁ። ትሞሉና address ይላል። Address ማለት የት ናችሁ ይላል። ለምሳሌ እኔ ሐዋሳ ብሆን ሐዋሳ ሐዋሳ comma አረግና መንገዱ ስም፣ የመንገዱ አካባቢው ስም፣ የተለየ ስሙ የሚጠራበት አካባቢ የሚጠራበት ስም ማለት ነው። እሱን ትጽፋላችሁ። እዛ የት ነው? Okay, ይሄን option አለው ይሄኛው ተውት። እዚህ ጋር የት ነው ክልሉ ይላል። አማራ እለዋለሁ። እዚህ ጋር ከተማው ማን ነው ይለኛል። እዚህ ጋር አሁን default ኡ ባህር ዳር ይላል፣ ግን እኔ የራሴን ከተማ ያለሁበት ሐዋሳ እለዋለሁ። Zip code ይላል። የከተማ እያንዳንዱ ከተማ zip code አለው እና ትጽፋላችሁ ማለት ነው። ለምሳሌ የአዲስ አበባ 1000 ነው። 1000 ትጽፋላችሁ እና ትሞላላችሁ። ግን የሐዋሳ ሌላ ነው እና የሐዋሳን ትሞላላችሁ ማለት ነው። ሴራ confirm ትሉታላችሁ። መጨረሻ ላይ confirm ስትሉት save ያደርጉላችኋል። እኔ save ማድረግ ስለማልፈልግ cancel ብዬ እወጣለሁ ማለት ነው። ስለዚህ የኔ ይሄ ነው። ይህን ከሞላን በኋላ በቀጣዩ የሚቀረን ነው account payment information ሞልተናል። ስለዚህ በቀጣዩ የሚቀረን ማዘዝ ነው፣ ማዘዝ ነው። አሁን እኔ አዝዤ አላሳያችሁም፣ ምክንያቱም directly balance ስለሌለኝ ማስጠንቀቂያ ሰጦኛል። በሌለ balance አዝዤ ሁለቴ ማስጠንቀቂያ ሰጦኛል እና ሶስተኛ ብደግም block ያደርግብኛል Visa card እና ስለዚህ balance ዜሮ ሆኖ ማዘዝ አይቻልም። Visa card ኣችሁ ላይ ወይም ደግሞ Mastercard ኣችሁ ላይ balance ዜሮ ሊሆን አይገባውም የምታዙ ከሆነ። ስለዚህ እኔ አላዝዝም፣ ግን እቃውን እናዝዝና እንዴት እንደምታዝዙ አሳያችሁ። Cart አሁን ቅድም add to cart ብለናል አይደለ? ሌላም እንደዚሁ እንጨምር እንጨምርና እንደዚህ add to cart፣ add to cart፣ add to cart እያልን እንሄድና መጨረሻ ላይ cart ን እዚህ ጋር እናገኛታለን። እዚህ ጋር ማለት ነው። ታዩት zoom ላድርግላችሁና እዚህ ጋር ቁጥር አለች። እዚህ ጋር ታያችኋለች። እዚህ ቁጥር ላይ ስትጫኑት cart ን ቅርጫታችንን ያመጣልናል ማለት ነው። ይሄው ቅርጫታችን ዝርዝር። ስለዚህ ይሄው select አድርጓቸዋል። ሁሎችንም select አድርጓቸዋል። እኔ unselect አደርጋቸውና በኋላ ራሴ የምፈልጋቸውን select እንዳደርግ እነዚህ unselect አደርጋቸዋለሁ። ስለዚህ ይኸው ቅድም ያዘዝኩት ስልክ Android phone original Galaxy A32 በ107 ዶላር። አሁን በዶላር ነው የሚያሳየን እዚህ ጋር። ቅድም በብር ነበር አይደለ? እዚህ ጋር ግን በዶላር ሲሚያሳየን እኛ already አንድ ጊዜ ስለመረጥነው በቃ ምንም መመንዘር አይጠበቅበትም። ራሱን ያስቀምጠው። 107 ዶላር አሁን ባለበት ዋጋ በ100 ብር ነው ያበዛው ማለት ነው። 10,000 ምናምን አይደለ? በ100 ብር ነው ያበዛው ባለበት ዋጋ፣ በ currently ባለው የዶላር ምንዛሬ ነው የሚያስበው እና በጣም ጥሩ ነው። ሌላው ቀርቶ እዚህ ጋር ደግሞ S24 Ultra original smartphone ይላል። በጣም የሚገርም ነው። 66 ዶላር ነው። ይሄ ደግሞ በጣም በጣም የቀነሰ ማለት ነው። S24 Ultra original smartphone storage ኡን አይታችሁታል። 16 GB በ1 terabyte ነው። ይሄ ምንድን ነው? ስማርትፎን ነው። በጣም ስማርትፎን ነው። እንግዲህ detail ኡን ባሳያችሁ እንዳትሸወዱ፣ በዚያው እንዳትሸወዱ አንድ ነገር ላሳያችሁ። አሁን ይሄ ነው device ኡ፣ ይሄ ነው ታያችኋል። S24 5G ነው ስልኩ። ባትሪው 7000 ነው። Screen ኑ size ኡ 7.10 ኢንች ነው። Storage ኡ ደግሞ 16 GB RAM ኡ እና 1 terabyte ደግሞ ROM ኡ ወይ ደግሞ storage ኡ ነው ይላል። በጣም የሚገርም ነው አይደለ? ከምናውቀው ስልክ ሁሉ በጣም የተሻለ ነው። ግን ዋጋው እዚህ ጋር አይታችሁታል። ETB 6491 ብር ነው የሚለው። በጣም ርካሽ ነው። ከቅድሙ ስልክ በጣም ርካሽ ነው። ለምንድን ነው እንደዛ የሆነው? እነዚህ high copy ስለሆኑ ነው። ይታያችኋል። S24፣ Samsung S24 ነው ለመወከል የፈለገ። Samsung S24 ነው ስልኩ፣ ራሱን ነው የሚወክለው፣ ራሱ ነው፣ Samsung S24 ነው። ግን ምንድን ነው? High copy ነው። High copy ማለት ምንድን ነው? ምርቱ ስሙ ያልተለጠፈበትም፣ Samsung ብለው መለጠፍ አይችሉም። ምክንያቱም የሰራው አካል ሌላ ስለሆነ ስለሚጠየቁ የሳምሰንግ የሚለው brand ኡ ስም አይጻፍም። ነገር ግን አሰራሩ ሁለመናው ሁሉ Samsung S24ን ወክለን ነው የሰራነው፣ እሱ ራሱን የሶፍትዌር የሰራ ነው ይላል። ስለዚህ quality ውም ዝቅ ይላል። High copy ስለሆነ quality ው ዝቅ ይላል። ይሄን ታውቃላችሁ። ግን ደግሞ በጣም ብዙ ነገር ርካሽ በርካሽ ማለት ለጊዜው ምናምን መጠቀሚያ ምናምን የምንፈልግ ከሆነ ይሄን እናዘዋና እንሞክረዋለን። ግን ደግሞ ያው high quality brand ኡን መለጠፍ ስለማይችል ነው፣ ማለት original ስሙን መለጠፍ አይችልም። Samsung ያልሆነውን ስልክ Samsung ነው መለጠፍ አይችልም። ምክንያቱም Samsung ድርጅቱ ራሱ ይጠይቀዋል። ሁለተኛ AliExpress ይይዘዋል እና ለዛ ነው። አሁን ወደ cart እንሄዳለን። Cart ኦቹ ቅድም ያየናቸው cart ኦቹ እዚህ ጋር የምንፈልጋቸውን select እናደርጋለን። እዚሁ ጋር መጠን መምረጥ እንችላለን። እዚህ ጋር ያው select እንዳልን እዚህ ጋር ቁጥር ያሳየናል እና plus ወይም ደግሞ minus እያደረግን የምንፈልገውን ነገር መመጠን እንችላለን። ስለዚህ plus ሳደርገው ሁለት አለልኝ። ይኸው ሁለት device እፈልጋለሁ ከዚህ ካለ ማለት ነው። ሌላው መጨመር ከፈለግን ደግሞ እዚህ ጋር click እናደርጋለን። ይኸው እዚህ ጋር ስንጨምር ይጨምርናል። እንዲህ እያደረግን የምንፈልገውን እንጨምራለን። አሁን እኔ ምርጥ ጫማዎች አሉና ለምሳሌ ይህ ጫማ በ1.76 ዶላር ነው የሚሸጠው። ይህ ምንድነው? Already ወደ 200 ብር ጥግ አካባቢ ማለት ነው። 200 ያልሞላ ብር ነው። ውሸት እንዳይመስላችሁ በጣም እውነት ነው። ጫማው ምርጥ ነው ስታዩት። እዚህ ከላይ ደግሞ የምታዩት እንደዚህ ያለ 4.77 አለ፣ ወደ 500 ብር ያልሞላ ብር ማለት ነው። ስለዚህ 500 ብር already 500 ምናምን ብር ነው። በአሁኑ ባለው ዋጋ 500 ምናምን ብር ማለት ነው። ስለዚህ ይህን የምታዩት በጣም brand ጫማ ነው፣ ቆዳ ነው እንደምታዩት እና ርካሽ ናቸው ጫማዎቹ። ስለዚህ እነዚህን ጫማ select select አድርገን መጨረሻ ላይ እዚህ ጋር ይደምርላል። እኛ እዚህ select ስናደርግ ዋጋ እዚህ ጋር ይደምራል። የምታዩት እዚህ ጋር ይታያችኋል። Subtotal ይላል። አጠቃላይ 329.98 ዶላር ይላል። Shipping fee የትራንስፖርት 15 ዶላር ይላል። Saved ደግሞ ማለት ምንድን ነው? ያተረፍነው ወይም ደግሞ ቅናሽ የተደረገልን ደግሞ 3.75 ዶላር፣ ቅናሽ የተደረገልን 3.75 ዶላር አለ ማለት ነው። ስለዚህ አጠቃላይ total ግን 341.9 ዶላር እንከፍላለን። በብር ሲመነዘር 33,290 ብር እንከፍላለን ማለት ነው። ስንት እቃዎች ናቸው? ሁለቱን ስልክ ማለት ነው። ሁለቱን ስልክ ከነ ትራንስፖርት ጨምሮ ነው። ይሄ ውድ ነው። ለምንድን ነው? እኔ originally ወይም randomly ነው ያዘዝኩት። Randomly ስላዘዝኩት ውዱን እቃ ወይም ደግሞ ይሄ shipping cost ያለበትን ነው ያዘዝኩት። Shipping cost የሌለባቸው አሉ። እነሱ ጋር ገብተን ማዘዝ እንችላለን። ቅናሽ ካልሆነ ማለት ነው። Ultra ቅናሽ ያለባቸው ማለት ነው። ስለዚህ ይህን check out የሚለውን አዘው ወደ ክፍያ ይመራኛል ማለት ነው። ስለዚህ እኔ አልለውም ማለት ነው። እናንተ እዚህ ጋር በኋላ ያለው ቀላል ስለሆነ መክፈል ስለ ቀጥታ መክፈል ብቻ ስለሆነ ታዩታላችሁ ብዬ አስባለሁኝ። ሌላው ምንድን ነው? እቃዎችን በዚህ መልኩ መምረጥ እንችላለን። ቅናሾችን ለማግኘት ካላችሁኝ ደግሞ super deals ይላል እዚህ ጋር። Super deals አይታችሁት ከሆነ እዚህ ጋር ማለት ነው። እዚህ ጋር super deals ይላል። ስለዚህ super deal እገባለሁ። Super deal ስገባ በጣም ቅናሽ የሆኑ ጋር ይኸው 67% ቅናሽ አለ። 60፣ 73%፣ 64% ቅናሽ ናቸው እነዚህ። ይሄ drill ነው፣ የፀጉር ማድረቂያ አይደለ? እንደዛ ነገር ነው። ይሄ ሰዓት አለ፣ 469 ብር ነው። በጣም ቅናሽ ነው። እነዚህ የምታያቸው ይሄ ጫማ 1429 ብር ነው። ይሄ ፀጉር ማሽን 132 ብር ነው። ይሄ ካውያ የስልክ መጠገኛ ምናምን መበየጃ ምናምን፣ ይሄ ማይክራፎን 248 ብር ነው። ይሄን ነው እንግዲህ እነዚህ ቅናሽ የምታገኟቸው እዚህ ውስጥ ናቸው። እና እንትናቸው shipping fee የለባቸውም፣ የትራንስፖርት ክፍያ የለባቸው። ለምሳሌ link አላችሁ እና shipping fee ምን ያክል እንደሆነ ላሳያችሁ። ይህን ማይክራፎን ማለት ነው፣ ነካሁት። ይሄው የምታዩት ነው። ETB ይላል ዋጋው፣ ETB 248 ይላል። 316 ነበር፣ ቅናሽ አድርገን 21% ቀንሰን 248 ነው የሚሸጠው ይላል። ስለዚህ በጣም ጥሩ ነው ማለት ነው። ጥሩ ዋጋ ነው። አሁን shipping fee ውን እንየው፣ የትራንስፖርት ክፍያውን ከዚህ ጋር እዚህ ጋር ሄዶ shipping to ይላል ኢትዮጵያ፣ ወደ ኢትዮጵያ ነው የሚላከው። አዎ፣ location ኣችን አንብቦ ነው ያወቀው ይሄን። ስለዚህ ይህን zoom ላድርግና በደንብ ላሳያችሁ፣ shipping fee ውን በደንብ ላሳያችሁ። እዚህ ጋር free shipping over ETB 973.69 ብር ከሆነ፣ ከ973 ብር በላይ ከሆነ ከትራንስፖርት ነፃ ናችሁ ይላል። አያችሁ አይደለም? Delivery date ከ16 እስከ 25 ቀን ይፈጃል ለመድረስ ይላል። ስለዚህ አሁን እኛ ይሄ እቃ ዋጋው 248 ነው። ስለዚህ በነፃ እንዲመጣልን ከፈለግን 973 ብር በላይ ያለው እቃ ማዘዝ አለብን። ወይ ሌላ እቃ መጨመር አለብን፣ ወይ ደግሞ ይሄን እቃ ሌላ ሁለት ሶስት አድርግልኝ ማለት እንችላለን። 973 ብር እንዲደርስ ማለት ነው። አለዚያ shipping fee እንከፍላለን። ስለዚህ አይ እኔ አንድ ነው የምፈልገው መክፈል ግድ የለም፣ shipping fee ስንት ነው ካለ ደግሞ buy now እንለዋለን። Buy now ስንለው ይመጣልናል፣ ዝርዝር ያሳየናል። ይኸው እቃዋችን ናት፣ እቃዋችን ናት። ቅድም ስንት ነበረ? 1.76 ነበረ። አሁን ስንት አደረገው? 2.55። ለምንድን ነው? Shipping fee 1.99 ደምሮ ማለት ነው። ማለትም almost ወደ $2 አካባቢ ጨመረ ማለት ነው። $2 አካባቢ ጨመረና ሲደምረው $2.55 ነው። ስናበዛው ይህ ምንድን ነው? ወደ 300 ብር ያልሞላ ብር ነው። Shipping fee ኑሮት ራሱ አያችሁት አይደለ? ቅናሽ ነው፣ በጣም ርካሽ ነው። ስለዚህ በዚህ ማዘዝ እንችላለን፣ ከፍለንም ማለት ነው። ግን ሳንከፍል ደግሞ ቁጥር መጨመር እንችላለን፣ ብሩ እንዲሞላ ማለት ነው። ስለዚህ እንደዚህ የምናደርገው አሁን እዚህ ጋር pay now ብለው ይከፍላል ቀጥታ። Okay, shipping fee ነው፣ sorry፣ እዚህ ጋር 2.55 normal ዋጋው ነው። ግን እዚህ ጋር shipping fee 1.99 ነው። ሲደመሩ 4.54 ነው የሚመጣ ዋጋው። Already ወደ 500 ብር አካባቢ ይመጣ፣ 450 ብር አካባቢ ማለት ነው። Subtotal ኡ 450 ብር ለዚህ ማይክራፎን በጣም ርካሽ ነው። በጣም ርካሽ ነው እና ቀጥታ direct ይገባል። በቃ አንድ ወር አይፈጅም፣ እርግጠኛ ነው የምነግራችሁ። ምክንያቱም በ plane ነው የሚልኩት።